ትዝታ ዘአራዳ።
ባለፈው ሳምንት ከ20ኛው ክፍለ ዘመን ቀደምት ኢትዮጵያውያን ምሁራን መሃል እጅግ የተከበሩትንና ተደጋግመው የሚጠቀሱትን የነጋድራስ ገብረ ሕይወት ባይከዳኝን ታሪክ አንስተን ሱዳን እንደተሰደዱ ገልጸን ነበር ያበቃ ነው። አጼ ምኒልክና ኢትዮጵያ የተሰኘውንም ጽሑፍ የጻፉት በሱዳን ስደት ላይ እያሉ ነበር። ነጋድራስ ገብረ ሕይወት ባይከዳኝ ከተወለዱ በዚህ ወር 130 ዓመት ይሆናቸዋል። በዚህ ዓለም ላይ የኖሩት ግን 30 ዓመት ገደማ ብቻ ነው። ነገር ግን እጅግ ወደ ኋላ የቀረች አገራቸው ሁኔታ አሳስቧቸው የተሻለች አገር እንድትሆን ከዕድሜያቸው በላይ ደክመዋል። በተለይ አጤ ምኒልክና ኢትዮጵያ፣ መንግሥትና የሕዝብ አስተዳደር በተባሉ መጽሐፎቻቸው እንኳን ያን ጊዜ ዛሬም ከምሁራኖቻችን በማንጠብቀው ደግነትና ብስለት የተሞላው ትንተና፣ ከዛም በላይ ለማንም በሚገባ ግልጽና ቀላል ቋንቋ ለአገራቸው የሚመኙትን የእድገት ሐሳቦች ያሰፈሩ ቁንጮ ምሁር ናቸው። አጤ ምኒልክና ኢትዮጵያ የተሰኘው መጽሐፋቸው የተጻፈው በልጅ ኢያሱ ዘመነ መንግሥት ነው። ስለ እኚህ ታላቅ ምሁር ይህን ዝግጅት ስናዘጋጅ ዋቢ ለሆኑን መዛግብት በሙሉ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። አጼ ምኒልክና ኢትዮጵያ የተሰኘው የነጋድራስ ገብረ ሕይወት ባይከዳኝ መጽሐፍ የተጻፈው በልጅ ኢያሱ ዘመነ መንግሥት ነው። ለልጅ ኢያሱ አስተዳደር የሐሳብ እገዛ ለማድረግ፣ ለእድገትና ለስልጣኔ የሚበጁ መንገዶችን ለመጠቆም፣ በአጼ ምኒልክ ዘመን መደረግ የነበረባቸው ነገሮች ሁሉ እንዳልተደረጉ ያጤኑት ገብረ ሕይወት ባይከዳኝ ተስፋቸውን አሳድረው የነበሩት በወጣቱ ወራሴ መንግሥት በልጅ ኢያሱ ላይ ነበር። የእኛ የኢትዮጵያ ያለፈው ታሪክ እጅግ ያሳዝናል። ከብዙ መቶ ዓመታት በፊት ጀምሮ እስካሁን ድረስ ፍጹም የሆነ ሰላም አግኝተን አናቅምና የተወደደች አገራችን ዘወትር በጠላቶች ተከባ ስትኖር ነበረች፣ ትኖራለችም። ነገር ግን በእግዚአብሔር ቸርነት የውጭ ጠላት ከዚህ በፊት አላዋረደንም። አንድነትም ስንሆን ምንም የሚደፍረን እንደሌለስ ታሪክ ይመሰክራል። ዘወትርም በስምምና በፍቅር አድረን ብንሆን እስከ ዛሬ ድረስ ብዙውን ትልቅ ነገር መፈጸም እንችል እንደነበረ ጥርጥር የለውም። እግዚአብሔር ብዙ በረከት ሰጥቶናልና ትምህርትን በቶሎ መቀበል የሚችል ልቦናና የጦረኛን ባህሪ፣ ማለፊያና ሀብታም አገርንም። ካለመስማማታችን የተነሳ ግን ሌሎች ሕዝቦች በአእምሮና በጥበብ እየበረቱ ሲሄዱ እኛ ወደ ኋላ ቀረን፣ እንደ አረመኖች እስኪቆጥሩን ድረስ። የድሮም የአሁኑም ኑሯችን እጅግ ያሳዝናል። በመላው ዓለም ላይ ሰላም ሲሰፋ አእምሮም ስትበራ እኛ በጨለማ እንኖራለን። እርስ በርሳችን መጠራጠርንም አልተውንም። ሕዝቦቹም ሁሉ እርስ በርሳቸው በፍቅር ተቃቅፈው ስለ ልማታቸው በአንድነት ሆነው ሲደክሙ እኛ አንድ ዘርና ወንድማማች መሆናችን ገና አልተገለጸልንም። እርስ በርሳችን መፋጀትም እስከ ዛሬ ድረስ ጀግንነት ይመስለናል። ስለዚህም እግዚአብሔር ለብርታት የሚሆነውን ስጦታ ሁሉ ሰጥቶን ሳለ በቤታችን ሰነፍነ። ሌሎችም ነገሥታት እንደ ሰነፎች ይቆጥሩናል፣ ይንቁናልም። የሰውም ክብረት ሥራና አእምሮ መሆኑን ገና አላወቅንም። ስለዚህ መጽሐፍ የሚያውቀውን ወንድማችንን አስማተኛ ደብተራ፣ የእጅ ሥራ የሚያውቀውንም ቡዳ፣ ፋቂም፣ ሸማኔም እያልን እናዋርደዋለን። መንግሥታችንም አንድ ጥበብ ከሚያውቀው ዜጋው ይልቅ ያንን የማያውቀውን ያከብራል። አሁን በቅርቡም ጽሕፈት የማያውቀው መሃይማን ሁሉ በአዋጅ ሹመት ያልተከለከለ እንዲሆን መንግሥታችን ከቶ አይቀናም። በአገራችን እስከ ዛሬ ድረስ ሰርተው ደክመው መብላት ነውር ነው፣ ለጨዋ ልጅም አይገባም ይባላል። ወታደር ተብሎ አሮጌ ጠመንጃንም ተሸክመው አንድን ሹም እንደ ውሻ እየተከተሉ ከመዋልም በቀር ሌላ ክብረት አናቅም። የአገራችንም ሰው ሁሉ ወታደር ነኝ ባይ ነው። የሚበዛው የአገራችን ሰው በአደባባይም ሥራ ፈቶ ሲክበሰበስ ይውላል። መከረኛው ባላገር በደከመበትም እህል ይመገባል። በዚህ ምክንያት ማረፊያይቱ መሬታችን የሚያርሳት አጥታ ጠፉናለች። ስለዚህም ደኸየነ።
በአደባባይ ሥራ ፈተው ከሚኖሩት ሰዎች ግን ብዙዎች አርሰው ሊበሉ ባልጠሉም ነበር፣ የሚወድቅባቸውን ዕዳ እየፈሩ ነው እንጂ። ተግቶም የሚሠራ ሰው ሁሉ ካልተቀማ በቀር ሀብታም ይሆናል። ሕዝቡም ሀብታም የሆነ መንግሥት ብርቱ ነው። ሕዝቡ የደኸየ እንደሆነ ግን ደካማ። እኛ ግን ሥርዓት የለንም። ስለዚህ ሰነፍነ። በመሬታችን ውስጥ የተሸሸገውም ሀብት ፈላጊ አጣ። ስለዚህ ደኸየነ። ጥጥን የሚያፈራና በግን ለማርባት የሚሆነው መሬታችን ሥራ ሲፈታ ከውጭ አገር የመጣውን የማይረባውን ጨርቅ እንለብሳለን። ከመሬታችንም ውስጥ ብረትና ከሰል ሲገኝ መሳሪያችንን ሁሉ ከባሕር ማዶ እናስመጣለን። የሀብታምም መሬት ሳለን እንራባለን። ይህም ድህነትና ችጋር የስንፍናችን ፍሬ ነው። በፊት ወዝ እንጀራ ትበላለህ ወደ ተፈጠርክባት ምድር እስክትመለስ ድረስ። ዘፍጥረት 3:19። እግዚአብሔር ምድርን ፈጠረ፣ ለሠራተኛው ለብልሁ ሰው በረከት፣ ለሰነፉም አይደል። ስለዚህም እነዚያ ሥራንና ትምህርትን የሚወዱ ሕዝቦች ውለው አድረው በሰነፎች ሕዝቦች ላይ እንዲገተዩ የማይነቀነቅ ዘላለማዊ ሥርዓት ነው። ምነው የኢትዮጵያ ሕዝብ ከእንቅልፍህ መቼ ትነሳለህ? በዓለም ላይ የሚደረገውን ነገር ለማየትስ ዓይንህን መቼ ትከፍታለህ? መንግሥት ያለው ሕዝብ ነው መባል ብቻ ጥቅምና ክብረት እንዳይሆን ባለመንግሥት ከሆኑ ዘንድ እውነተኛ አእምሮ ያለው ባለመንግሥት ሕዝብ መሆን ያስፈልጋል። በዙሪያችን ያሉትን አገሮች ብንመለከት አእምሮ ያላቸው ሕዝቦች በብዙ ትጋት ሲያለሟቸው እናያለን። ይልቁንም በደርቡሾች ጠፍቶ የነበረውን የሱዳንን መሬት ብናይ እንግሊዞችን የሚመስል የአእምሮ ሕዝብ ሲገዛው ምድረ በዳም ቢሆን የደስታ ገነት እንዲሆን ይመሰክርልናል። በዙሪያችን ቅኞችን፣ ኮሎኒዎችን ይዘው ያሉ ሕዝቦችም የአእምሮአቸው ኃይል እንቅፋትን ሁሉ እያሸነፈ ወደፊት ይገፋል፣ መሬት ጠቦታልና። አእምሮም በአእምሮ ካልሆነ በቀር በሌላ አይታገድም። ስለዚህ ወየለት በድንቁርናው ለሚቀመጥ ሕዝብ ውሎ አድሮ ይደመሰሳልና። እኛ ኢትዮጵያውያን ከፈረንጆች ጋር ከተዋወቅን ብዙ ጊዜ አልፈዋል። ነገር ግን እስካሁን ድረስ አንዳች አልተማርንም። ስለዚህም መንግሥታችን እንዳትጠፋ ያሰጋል። የኢትዮጵያችን ሰው ግን ይህንን ቢነግሩት እንዲህ ሲል ይመልሳል። እግዚአብሔር አገራችንን አሳልፎ ለባዕድ አይሰጣትም። የመንግሥታችንም መኳንንት ይህንን እያሉ በስንፍና ይኖራሉ። እውነትም ቸሩ እግዚአብሔር የመንግሥታችንን አርነቷ እንዳትጠፋ ብዙ ጊዜ ከለከለ። እኛ ግን እስከ ዛሬ ለቸርነቱ የተገባ ሕዝብ መሆናችንን አላሳየንም። በዚህ ምክንያት ውሎ አድሮ እንዳይፈርድብን እንጠንቀቅ፣ እንትጋም። የአገራችን ሰው ፊደልን ለመማር ቢተጋ አገራችን ቶሎ በቀናች። ፊደልንም መማር እጅግ ቀላል ነገር ነው። በሱዳን መሬት የሚኖር አንድ ትጉህ የወሎ ልጅ ዕድሜው 35 ዓመት እስኪሆን ድረስ ምንም አያውቅም ኑሮ አሁን አማርኛንና አረብኛን አጥርቶ ይጽፋል። ብዙዎችም የአገራችን ሰዎች የዚያን ብልህ ወሎዬ መንገድ ቢከተሉ አገራችን በተጠቀመች። ደግሞም የአውሮፓን ሠራተኞች አምጥተው በአዲስ አበባ በጎንደርም እንዲሁም በአክሱም የእጅ ሥራ ማስተማሪያ ቤቶች ቢበጁ ማለፊያ ነበር። መንግሥትም ለእንደዚህ ያሉ የትምህርት ቤቶች ምንም ብዙ ዋጋ ቢያጠፋ ግድ የለም ነበር። ወዲያው የሚያስፈልገውን ሥራ በእነዚያ የትምህርት ቤቶች ውስጥ ያሰራ ነበርና። እንደዚህ ያለ ጠቃሚ ትምህርት ቤት በካርቱም ከተማ ተበጅቷልና መንግሥታችን ወደዚያ ተመልካች ይላል። እነሆ ይህ ሁሉ በአጤ ምኒልክ ታስቦ ኑሮ ይሆናል። ነገር ግን አልተፈጸመም። ስለዚህ በክቡር ወልዑል ወራሻቸው በልጅ ኢያሱ እንዲፈጸም ተስፋ እናድርግ። ክቡር ወልዑል የመንግሥት ወራሽም ይገባቸዋል ያውቁ ዘንድ ትልቅ ውርድ በራሴ በላያቸው እንደተሸከሙ። በዚህ ምክንያት ክቡር ወልዑል የአጤ ምኒልክ ወራሽ የጃፓን መንግሥት እንዴት እንዳደገ አስመርምረው መንገዱን እንዲከተሉት ተስፋ እናድርግ። በጌምድሮች እንደሚሉት በአገራችን ርስት የተተከለ በዳግማዊ ኢያሱ ነው። ስለዚህም በክቡር ወልዑል ልጅ ኢያሱ ብርታት ደግሞ የኢትዮጵያዊ መሬት የኢትዮጵያውያን የዘላለም ርስት እንዲሆን በብዙ እንመኛለን። ነጋድራስ ገብረ ሕይወት ባይከዳኝ፣ አጤ ምኒልክና የኢትዮጵያ ታሪክ መጽሐፍ። ነጋድራስ ገብረ ሕይወት ካርቱም በነበሩበት ጊዜ አገራቸው ሳሉ ጀምረውት የነበረውን አጤ ምኒልክና ኢትዮጵያ የሚለውን ጽሑፋቸውን በ1902 ጨረሱ። ከሱዳን ሲመለሱ በጠና ታመው ምጽዋ ሆስፒታል ገብተው በጭንቅ ተረፉ። በዚህ ጊዜ በገንዘብ ለረዷቸው ወዳጃቸው ለአቶ ጳውሎስ መናምኖ የጻፉትንና በኋላም አጼ ምኒልክና ኢትዮጵያ በሚለው መጽሐፋቸው ሲታተም በመግቢያው ላይ አብሮ የታተመውን የምስጋና ደብዳቤ ባለፈው ሳምንት ማስደመጣችን ይታወሳል። ደብዳቤው ይድረስ ከአቶ ጳውሎስ መናምኖ። ወዳጄ ሆይ፣ እነሆ ከእግዚአብሔር በታች በአንተ ደግነት ከሞት ዳንሁኝ። በብርቱ ታምሜ ተስፋ ቆርጬ በምጽዋ በሆስፒታል ወድቄ ሳለሁ በገንዘብ አገዝኸኝ። ለቸሩ ደጃዝማች ገብረ ሥላሴ በመንገርህም የበለጠ የደግነት ሥራ አደረግክልኝ። እነሆም ለአገራችን ጥቅም ይሆናል ስል ይህንን ትንሽ ቃል ለመጻፍ በቃሁ። የተመሰገነልኝም እንደሆነ ምስጋናው ላንተ ነው። ለእኔ ዕድሜ እንዳስጨመርህልኝ አምላክ ረጅም ዕድሜ ይስጥህ። ደግነትህን እስከ ሞት ድረስ ከማይረሳ ገብረ ሕይወት ባይከዳኝ ብሎ ይደመድማል። ነጋድራስ ከሕመማቸው ድነው ከሆስፒታል ከወጡ በኋላ የእቴጌ ጣይቱን ከቤተ መንግሥት ሥራ መወገድና የልጅ ኢያሱን ሥልጣን ላይ መውጣት ስለሰሙ ወደ አዲስ አበባ ይመጣሉ። ልጅ ኢያሱም ተቀብለዋቸው የግምጃ ቤት ሹምነት ሥራ ሰጧቸው። ከዚህ በኋላ ገብረ ሕይወት የተሰጣቸውን ሥራ ይዘው ሲኖሩ የሀገራቸው መሻሻል አለማሳየት፣ ልጅ ኢያሱም ሁኔታዎችን ለማሻሻል አለመሞከራቸውና አንዳንድ የልጅነት ጠባያቸው ያስከፋቸው ነበር። የሚያስቡትን ነገር በድፍረት የሚናገሩ ሰው በመሆናቸው ከልጅ ኢያሱ ጋር የነበራቸው ቅርርብ እየሻከረ መጣ። በኋላም የሸዋ መኳንንት ልጅ ኢያሱን ሽረው መስከረም 17 ቀን 1909 ዓ.ም ዘውዲቱን ንግሥት፣ ራስ ተፈሪን አልጋ ወራሽ አድርገው ሾሙ። በዚሁ ዓመት ገብረ ሕይወት ባይከዳኝም የፍራንኮ ኢትዮጵያ የምድር ባቡር ተቆጣጣሪ ሆነው በመሾም ጥቂት ካገለገሉ በኋላ በ1910 ዓ.ም የድሬዳዋ ነጋድራስ ተባሉ። ገብረ ሕይወት ባይከዳኝ ከጀርመን ተመልሰው ኢትዮጵያ ውስጥ ከገቡበት ጊዜ ጀምሮ አገራቸውን ከሌሎች አገሮች ጋር በማወዳደር ይጸጸቱ ነበር። ይህንንም አጼ ምኒልክና ኢትዮጵያ በሚለው መጽሐፋቸው የተመለከትነው ቢሆንም መንግሥትና የሕዝብ አስተዳደር መጽሐፍም የዚህ ጸጸት ውጤት ነበር። ጥቂት መስመሮች አብረን እናንብ። እስቲ አሁን እኛ የኢትዮጵያ ሕዝብ አርነት አለ ሊባል ነውን? አርነት ያለው ሕዝብ ማለት እውነተኛ ትርጉሙ ለብቻው መንግሥት ያለው ሕዝብ ማለት ብቻ አይደለም፣ ራሱንም የቻለ ሕዝብ ማለት ነው እንጂ። የኢትዮጵያ ሕዝብ እስከ ዛሬ ድረስ ገና ራሱን አልቻለም። እስቲ የለበስነውን እኒ ከወዴት የተሠራና ማን ያመጣው ነው? የቤታችንስ ዕቃ ሁሉ ከወዴት የመጣ ነው? የምንለብሰውስ ልብስ፣ የምንጠጣበትና የምንበላበት ምግባችንንም የምናበስልበት ዕቃና መሳሪያ ሁሉ ፈጽሞ ከውጭ አገር የመጣ አይደለምን? ከዚህም ቀደም በአገራችን ራሳችን ለመስራት ስንችለው የነበረው ሥራ ሁሉ ዛሬ ተረሳ። በፈረንጅ አገር የተሠራ ሸማ ፈትልም የአገራችንን ቡልኮና ጋቢ ያማረውንም ሸማችንን የሴቶቻችንንም ቀጭን ፈትል ከገበያው አባረው ዋጋውንም ወሰዱት። የዶማውንና የመጥረቢያውን ነገርማ ዛሬ ምን ብለን እናውጋው? በአዲስ አበባና በድሬዳዋ በሐረርጌ ገበያ በኢትዮጵያ ውስጥ የተሠራ ከእነዚህ መሳሪያዎች አንድም አይታይም። ይልቁንም በትግሬማ በጭራሽ ዛሬ ባላገሩ ማረሻው እንኳ ሳይቀር ከውጭ አገር አስመጥቶ ነው። ማለት የአውሮፓ ሰዎች በአገራችን ከመጡና ከገቡ ወዲህ እንኳን ዕውቀት ልንጨምር አባቶቻችንም ያቆዩልንን ሥራ ሁሉ ግማሹን ዛሬውኑ ረስተነዋል። ግማሹንም አሁን ከጅቡቲ ወደ አዲስ አበባ በተሠራው የምድር ባቡር ምክንያት እስከ ቅርብ ጊዜ ድረስ ፈጽመን ሳንረሳው አንቀርም። በኢትዮጵያም ሕዝብ ውስጥ ያለው የእያንዳንዱ ሰው የዛሬው ጥረቱ በደህና ለመኖር ሰውነቱንና ቤቱን ለማስጌጥ ነው። በማናቸውም ሕዝብ ልብ ውስጥ እንደዚህ ያለ ጥረት ቢኖር ሕዝቡ ዕውቀት ፈላጊ እንደሆነ ይመሰክርልናልና እጅግ ያስመሰግነዋል።
ይህንንም ጥረት አይቶ መንግሥት በደህና መንገድ ከመራው እንደዚህ ያለ ተጣጣሪ ሕዝብ ከፍ ወዳለው የእውቀት ደረጃ ለመድረስና ትልቅ ሀብት ለማግኘት ይችላል። ደህናውን መንገድ መንግሥት ለክቶ ካልሰጠውና ካላሳየው ግን እንደዚህ ያለ ጌጥና ምቹ ኑሮ የሚወድ ሕዝብ መጨረሻው ክፉ ነው። ብዙ ነገር ይለምዳል። ነገር ግን የለመደውን ነገር ለማድረግ አቅም ያጣል። ይህም ብቻ አይደለም። የሚያስፈልገው ነገር ሁሉ ዕውቀት ባላቸው አገሮች በመኪናና በተሻለ መሳሪያ ተሰርቶ ሲመጣ ዋጋው በአገሩ ከተሠራው ይረክሳልና ለዋጋው ሲል በአገሩ የተሠራውን ትቶ ከውጭ አገር የመጣውን ዕቃ ይገዛል። በዚሁም በአገር ውስጥ የነበሩት ሠራተኞች የሠሩትን ሥራ የሚገዛቸው አጥተው የለመዱትን ሥራ ትተው የዕለት እንጀራ የሚገኝበትን ሌላ ሥራ ይይዛሉ። ከዚህም የተነሣ ሕዝቡ ዕውቀት ፈጽሞ ይለየዋልና የውጭ አገር ሕዝቦች ታዛዥ ይሆናል። ስለዚህ የኢትዮጵያ መንግሥት መንግሥትነቱና የሕዝቡ አርነት በዋዛ እንዳይጠፋበት የፈለገ እንደሆነ መመከቻውን ማሰናዳት ነው። ዋናው መመከቻ የሚሆነው የተደላደለ የጉምሩክ ደንብና ሥራ ማሰልጠን ነው። በዚህ አገር ውስጥ ወዳሉት ከተሞች ወይም ትላልቅ መንደሮች ብንዞር ሕዝቡ የተመቸ ኑሮ እንደለመደ ጌትነቱም እየበዛ እንደሄደ እናያለን። ግን አይሰራም። ወደ አገር ቤትም ብንሄድ ባላገሩ ከድህነት ጋር ሲታገል እናገኘዋለን። በአንድ ፊት በየከተማው ሥራ ፈትተው የሚኖሩትን ሰዎች ይመግባለሁ ሲል ይደክማል። በአንድ ፊትም የሚመጣበት ገበያ ሩቅ ስለሆነ በአገሩ ቢሠራ በአንድ ጊዜ ያለ ብዙ ድካም ሊያገኘው የነበረውን ልብስና የቤት መሳሪያ እገዛለሁ ሲል 8 ጊዜ ይደክምበታል። በዚሁም ጉልበቱ ይባክናል። በመጨረሻም መሬቱ በዕዳ ተይዞ ወደ ሌላ እጅ ያልፋል። ወይም ደግሞ ለአንድ ትንሽ እርዳታ ሲል መሬቱን ለአንድ ሹም አውርሶ ይሞታል። ልጆቹም የሚቀመጡበት ቦታ አጥተው ቦታም ቢያገኙ የባላገሩን መከራ ጠልተው ወደ ከተማው ይሄዳሉ። ሳይሰሩ የሚበሉትንም ሰዎች ቁጥር ማሳደጊያ ይሆናሉ። ወይም የአንዱ ፈረንጅ አሽከር ሆነው ለራሳቸውም ለአገራቸውም ጥቅም ሳይሆኑ ዕድሜያቸውን ሙሉ በከንቱ ያሳልፉታል። እንግዲህም አራሹ እያነሰ በአራሹ ድካም የሚመገቡ እየበዙ ይሄዳሉ። በሥርዓት ተከፋፍሎ የነበረውን መሬት በዕዳ በውርስም ሄዶ በጥቂቶች ሰዎች እጅ ይገባል። የመንግሥትንም ሥራ በእጃቸው የጨበጡ እነዚህ ጥቂቶች ሰዎች ስለሆኑ በግብር የሚጫናቸው ሰው የለም። መከራው ሁሉ ገና መሬቱን ባልሸጠ ባላገር ላይ ይወድቃል። ስለዚህም መከራውን ጠልቶ ባላገር ሁሉ መሬቱን እየሸጠ ወይም እያወረሰ የእነዚህ ጥቂቶች ሰዎች አራሽ መሆን ጀምሯል። መሬቱም ገንዘቡ እንዳልሆነ ያውቃልና ሊያሳምረውና አጥብቆ ሊያርሰው አይተጋም። ጥቂቶች ባለመሬቶችም የያዙት መሬት ብዙና ሰፊ ስለሆነ ከየመሬቱ የሚመጣላቸው ጥቂት ትርፍ ተጠራቅሞ በከተማው ተቀምጠው በስንፍና ለሚያሳልፉት ኑሯቸው ይበቃቸዋል። ባይበቃቸውም መሬቱን ገና ያልሸጠውን ወይም ያላወረሰውን ባላገር አስጨንቀው ይዘው ያለ ደንቡ በጉቦና በማስፈራራት ብዙ ገንዘብ ይበሉበታል። በዚህ ምክንያት ሌሎች ባላገሮች መሬታቸውን ለመልቀቅ የግድ ይሆንባቸዋል። እስቲ አሁን ድንገት ከውጭ አገር የሚመጣው ልብስና ፈትል ቀረጡ ለእንዲህ ወዲሁ በ110 ፈንታ ከ150 ይሁን ቢባል ልብሱና ፈትሉ የሚሠራበት መሳሪያና መኪና ግን ያለ ቀረጥ እንዲገባ ቢፈቀድ የልብስም ፋብሪካ አቆማለሁ የሚሉ የታመኑ ሰዎች ወደዚህ አገር እንዲመጡለት መንግሥት ቢጥር ከመጡለትም በኋላ እንደሚገባ አድርጎ ቢረዳቸው የጥጥን መሬት ማረሻና መቆፈሪያ መሳሪያ ሁሉ የጥጥም ዘር ያለ ቀረጥ ገብቶለት ጥጥን ዘርቶ የሚያበቅል ሰው ያበቀለውንም ጥጥ ወደ ውጭ አገር ሊሰድ ካልፈለገ በቀር በግብር እንዳይጎዳ የተደላደለ ደንብ ቢያወጣ ከዚያ በኋላ የልብስንም ሥራና የጥጥን እርሻ እየሠሩ ሕዝቡን የሚያሰለጥኑ ጥቂት ገንዘብ በዓመት በዓመቱ ሊሰጥ ሠራተኞች ከናለቆቻቸው መንግሥት ቀጥሮ ከውጭ አገር ቢያስመጣ ከእነዚህም ተምረው የሰለጠኑትን የኢትዮጵያ ልጆች ረድቶ ቢያበረታታቸው ከዚያ በኋላ የኢትዮጵያ ሕዝብ ኑሮ እንዴት እያማረ በሄደ ነበር። አሁንም ለወደፊት እንዲሆን ተስፋ እናደርጋለን። ነጋድራስ ገብረ ሕይወት ባይከዳኝ፣ መንግሥትና የሕዝብ አስተዳደር መጽሐፍ።
የዛሬው ትዝታችንን በዚሁ እናብቃ። በሚቀጥለው ሳምንት ቀሪውን ታሪካቸውን ይዘን እንቀርባለን።